በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? ቸርነቱ ብዙ የሚሆን በምሕረቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። ቅድም በተነበበው የመጽሐፍ ቅዱስ ክፍል ላይ ቃል ብቻ ተናገር ብላቴናዬ ይፈወሳል አለ ያ መቶ አለቃ። ጌታችን ኢየሱስ ክርስቶስን ባገኘው ጊዜ ያቀረበው ልመናውም እምነቱም የመጨረሻ ተስፋውም ነው። ቃል ብቻ ተናገር፣ እኔን በመቶ አለቃነቴ ያንገዳገደኝ ጉዳይ፣ እኔን በስልጣኔ የፈተነኝ ጉዳይ ላንተ ግን ከቃልህ በታች ነው። ቃል ብቻ ተናገር ብላቴናዬ ይፈወሳል። እኔ በፊትህ ብቆምም የወደቀ ብላቴና አለኝ። እኔ አንተን ብማልድህም መለመን የማይችል ሕፃን ትቼ መጥቻለሁ። እኔ በፊትህ በአደባባይ ከነማዕረጌ ብገኝም እቤት ክብሩን የጣለ ልጅ አለኝ። እባክህን ቃል ተናገር ብላቴናዬ ይፈወሳል። በሐዲስ ኪዳን ላይ መቶ አለቃዎች አስደናቂ እምነት ታይቶባቸዋል። በማቴዎስ ወንጌል በምዕራፍ 8 ቁጥር 8 ላይ ቃል ብቻ ተናገር ብላቴናዬ ይፈወሳል ያለው ይሄ መቶ አለቃ ጌታ በመስቀል ላይ በዋለ ጊዜ እያጣጣረ እየሞተ ይህስ የእግዚአብሔር ልጅ ነው ብሎ ያመነ መቶ አለቃ። ማንም ሰው የሚያምነው የሚገድል አምላክን ነው። የሚሞትን አምላክ የሚል ማን ነው? ይሄ በመስቀሉ ስር የተገኘ መቶ አለቃ ግን ይሄ እግዚአብሔር ልጅ ነው አለ። ሌላው መቶ አለቃ ቆርኔሌዎስ ከአሕዛብ ወገን ለብዙዎች መዳን ምክንያት የሆነ ወደ አሕዛብ ወንጌል እንዲገባ መንገድ የሆነው ጸሎት ምጽዋት በእግዚአብሔር ፊት ለመታሰቢያ እንዲሆን አረገ። ወደማይረሳው እግዚአብሔር ጸሎት አረገ የተባለለት ቆርኔሌዎስ መቶ አለቃ ነበረ። ስለዚህ በመጽሐፍ ቅዱስ ላይ መቶ አለቃዎች አስደናቂ እምነት ታይቶባቸዋል። ይሄ በማቴዎስ ወንጌል በምዕራፍ 8 ላይ የምናገኘው መቶ አለቃ ብላቴናዬ ታሟል፣ ግን ቃል ብቻ ተናገር ይፈወሳል። ወገኖቼ ቃል ፈቃድን ይገልጣል። ቃል መልእክትን ያስተላልፋል። ከዛ ባሻገር ቃል ስልጣን ነው። አንዳንድ ቃሎች ስልጣን ስላላቸው ሰራዊት ድንበር ጥሶ እንዲዋጋ ያደርጋሉ። አንዳንድ ቃሎች ስልጣን ስላላቸው የተፋፋመ ጦርነትን ያስቆማሉ። ንጉሱ ቃል ሲናገር ጦርነት ይጀመራል። ለምን ሳይባል ቃል ሲናገር ጦርነት ይቆማል። አንዳንድ ቃሎች ደግሞ የኛና የመንደሩ ቃሎች ደግሞ አሉ፣ ኃይል አላቸው። ወይ ያጽናናሉ፣ ወይ ያቆስላሉ፣ ወይ ይጠግናሉ፣ ወይ ይሰብራሉ። በዓለም ላይ ትልልቅ ኃይሎች አሉ። ከነዚህ ኃይላት አንዱ ምንድነው? ቃል ነው። ቃል ተናገር። ጌታ የሰጠው መልስ ግን ምንድነው? እኔ መጥቼ እፈውሰዋለሁ። በዚህ ጊዜ መቶ አለቃው ሌላኛው እምነቱ ተገለጠ። የመጀመሪያው እምነቱ ምን ነበር ስንል ለታመመ መራራት፣ እሱም እምነት ነው። ሁለተኛው እምነቱ መጸለይ ነው።
መጸለይ መቻልም አምላክ አለ ብሎ ማመን እኮ ነው። የሚሰጥ አምላክ አለ ብሎ መተማመን ነው። ሶስተኛው እምነቱ ተገለጠ። ከቤቴ ጣራ በታች ልትገባ አይገባኝም፣ ኃጢአተኛ ነኝ አለ። ኃጢአትን ማመንም እሱ ምንድነው? እምነት ነው። ወገኖቼ ለእግዚአብሔር ከምናደርግለት ያደረግንበትን ብናምንለት ይበልጣል። በእግዚአብሔር ፊት ንስሐ እምነትም ነው ምግባርም ነው። የእምነት መጀመሪያ የምግባር መጀመሪያ ምንድነው? ንስሐ ነው። አቤቱ ይቅር በለኝ፣ ከቤቴ ጣራ በታች ልትገባ አይገባኝም። እቤት ውስጥ አንድ ብላቴና ታሟል። እኔ ደግሞ የታመምኩበት ሌላ ነገር አለ። የእሱ ተአምር ነው የሚፈልገው፣ የኔ ንስሐ ነው የሚያስፈልገው። እንደውም ከስጋ ደዌ የነፍስ ደዌ ይበረታል። ስለዚህ ከቤቴ ጣራ በታች ልትገባ አይገባኝም። የሚናገረው ቤት ነው፣ በእልፍኝ ነው፣ በአደባባይ ትልቅ ንስሐ ነው። ስለዚህ ምን አለ ይህ ሰው? እኔ መቶ አለቃ ነኝ፣ ቢያንስ የኔ ቃል ስንት ሰው ያዛል? 100 ሰው ያዛል። እዚህ ስናገር 100 ሰዎች ይራወጣሉ፣ 100 ሰዎች ጉዳይ ለማስፈጸም ይላወሳሉ። አንተማ ሰማይን ያለ ካስማ ያቆመ ቃል፣ አንተማ ምድርን ያለ መሰረት ያጸና ቃል፣ ቃል ብቻ ተናገር ብላቴናዬ ይፈወሳል። ስለዚህ ይህ ሰው ጌታ በሁሉ ቦታ እንደሚሰራ አመነ። ያቺን የአልዓዛርን እህት አስቧት ምን አለች? አንተ በዚህ ሆነ ቢሆን ኖሮ ወንድሜ ባልሞተ ነበረ። ይሄ ሰው ግን ምን አለ? ጌታ የቦታ ርቀት ሳይገድበው ይፈውሳል። እዚህ ተናገር፣ እዛ ይፈወሳል ልጄ። ስለዚህ ጌታ በእስራኤልስ እንደዚህ ያለ እምነት አላገኘውም ማለት እውነት ነው። ከነ አልዓዛር ቤትም ያለፈ እምነት ነው ያገኘው። ምስጋና ለእግዚአብሔር ይሁን። ዛሬም ጌታ ምን ብቻ ይናገር? ቃል ብቻ ይናገር። ምናልባት ቤታችሁ የታመመ ጉዳይ የሞተ ነገር አስቀምጣችሁ መጣችሁ ሊሆን ይችላል። እግዚአብሔርን ለማሳዘን ለማራራት አትሞክሩ። እሱ በባህሪው ሩህሩህ ነው። ግን የስልጣን ቃሉን እንዲያወጣ ለሞተው ነገራችን ሕይወት እንዲሰጥ በሩን ክፈቱለት፣ ጋብዙት። ቃል ብቻ ተናገር በሉት። ለእናንተ ጉዳይ ዛሬ ላንገዳገዳችሁ ለከበዳችሁ ነገር እግዚአብሔር ክንዱን አይደለም መዘርጋት ያለበት፣ እግዚአብሔር እጁን አይደለም መዘርጋት ያለበት፣ ጣቱን ቢዘረጋ ይበቃል። እግዚአብሔር ይመስገን። የኤርትራን ባህር በአፍንጫው እስትንፋስ ያቆመን የሚለው የኤርትራን ባህር በአፍንጫችሁ እስትንፋስ ወገኖቼ 100 ጊዜ ተንፍሳችሁ ሻማ አታጠፉ። ሞክሩት። ደካማ ነች ትንፋሿ። በአፍንጫው እስትንፋስ ግን የኤርትራን ባህር ያቆመ ነው። 3 ዓመት ከመንፈቅ የጠፋውን የሰማርያን ውሃ ንጉሱ አክዓብ ሳይቀር ውሃ ፍለጋ ከቤተ መንግስት የተሰደደበትን ችግር እግዚአብሔር ያረሰረሰው የሰው እጅ በምታህል ደመና ነው። እግዚአብሔር ይመስገን። የኤርትራን ባህርም የከፈለው በሙሴ በትር ነው። የሚያስፈልገው ብርታታችሁ ሳይሆን እምነታችሁ ነው። የሚያስፈልገው ጌታ ቃል ብቻ መናገሩ ነው። ስለዚህ ዛሬም በቤተ ክርስቲያን፣ በሀገር፣ በትውልድ መካከል የሞተ ነገር አስቀምጠን በቤታችን፣ የሞተ ነገር አስቀምጠን በልባችን ከሆነ ጌታ ቃል ብቻ ሲናገር ይፈወሳል። እግዚአብሔር ይመስገን። የእግዚአብሔር ፈውስ ደግሞ ማገገም የለበትም። 38 ዓመት በደዌ ዳኛ በአልጋ ቁራኛ የተያዘው ሰው አልጋን ተሸክመ ሂድ ነው የተባለው። ይህን ያህል ዘመን የተኛ በሽተኛ ወገኖቼ ማገገሚያ ብዙ ጠቦት ይታረድለታል። አጥንቱ እንዲቃና መራመድ እንዲጀምር ብዙ ብዙ ነገሮች ይከናወኑለታል። ጌታ ግን ሲፈውስ የተሸከመንን እንሸከመዋለን። ጌታ ሲፈውሰን የረገጠንን እንረግጠዋለን። የእግዚአብሔር ፈውስ ማገገም የለበትም። ክብርና ምስጋና ለእግዚአብሔር ይሁን። ዛሬም ለሀገራችን ጉዳይ፣ ለቤተ ክርስቲያን ጉዳይ፣ ለመንደሩ፣ ለሀገሩ፣ ለቤተሰቡ፣ ለስራችን፣ ለራእያችን ነገር ሁሉ እግዚአብሔር ምን ብቻ ይናገር? ቃል ብቻ ይናገር። ሁሉንም የምትይዝ ሁሉንም የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ጌታ ሆይ ዛሬም በፊትህ ስንቆም በልባችን የታመመ በቤታችን የሞተ ነገር ይዘን ነው። በሀገራችን በምድራችን ብዙ የሚያጣጥሩ ነገሮች አሉ። የሞቱ ጉዳዮች፣ ጣሪያ የያዛቸው ጉዳዮች አሉ። ቃል ብቻ ተናገር፣ ሀገራችን ትፈወሳለች። ቃል ብቻ ተናገር፣ መሪዎቻችን ይፈወሳሉ። ቃል ብቻ ተናገር፣ ህይወታችን ይፈወሳል። ቃልህ ሕያው ነው፣ ይሰራል። እግዚአብሔር ሆይ ስለ ቃልህ ተመስገን፣ ስለ ስልጣን ድምፅህም ተመስገን። ስላሰማህንም የምህረትና የብርታት ቃል ሁሉ እናመሰግንሃለን። ስላገለገሉን ወንዶች ሴቶች ባሪያዎች ሁሉ ምስጋና በአርያም ለአንተ ይሁን። እኔን ባሪያህን በዚህ ያሉትን ሁሉ በዓይነ ምሕረት ተመልከተን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተው ይገባል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።